በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ የማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብር አስተባባሪዎችና እንዲሁም ታዳሚዎች ሁላችሁ እንደምን ሰነበታችሁ? እንግዲህ ባለፈው አዳምና ሔዋንን ልጆቻቸውንም ጭምር ሊያድናቸው የሚችለው ማን ነው? ነቢያት ናቸው ወይ? መላእክት ናቸው ወይ? መስዋዕተ ኦሪትስ ነበር ወይ? ማንኛው ነበር ሊያድን የሚችለውን ብለን ሶስቱን አይተን ሶስቱም ሊያድኑ እንዳልቻሉ ፍጡራን ስለሆኑ ፈጣሪ የፈረደውን ፍርድ፣ ፈጣሪ ያስወጣውን ማስገባት፣ ፈጣሪ የፈረደውን ፍርድ ማንሳት መለወጥ ፍጡራን እንደማይችሉ አይተን ነበር። በክፍል 6 መርሃ ግብራችን ያጠቃለል ነው። በዛሬው ዕለት ክፍል 7 ነገረ ድህነት ክፍል 7ን እናያለን። እንግዲህ በዛሬው ዕለት የምናየው እግዚአብሔር ነው ወይ? ታዲያ እነዛ ሁሉ ካልሆኑ እግዚአብሔር ነበር ወይ የሰው ልጅ ማዳን የሚችለው? ሌላ ማዳን አይችልም ወይ ከሱ ሌላ የሚለውን ነው የምናየው። እንግዲህ በዚህ ርዕስ መነሻነት እግዚአብሔር አምላካችን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውንም ሞልቶ በቸርነቱ ምንጊዜ መምህራችን እሱ ነው። ሰው ምክንያት ነውና እሱ እንዲያስተምረን እንዲመክረን እንደገና ደግሞ ለምንሰማው ሁሉ ደግሞ የምናስተውልበትን አእምሮን ልቦን እንዲሰጠን ቅዱስ ፈቃዱ ይሁንልን። እመብርሃን በአማላጅነቷ እግዚአብሔር በቸርነቱ ሁላችንንም አይለየን። እንግዲህ እግዚአብሔር ነው ወይ ወይም እግዚአብሔር ነበር ወይ ስንል አዎን እግዚአብሔር ነበረ። ከሱ ሌላ ሊያድነው የሚችል አንዳች ኃይል አልነበረም ነው የምንለው። እንግዲህ አዳምን እንደተነጋገርነው ከጥንቱ የፈጠረው በምሳሌው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በምሳሌያችን እንደ መልካችን እንፍጠር ብለው ሥላሴ በመልካቸው በምሳሌያቸው የፈጠሩት ሥላሴ ናቸው። ባጠፋ ጊዜ የፈረዱበት ሥላሴ ናቸው። የመዳን ተስፋም ደግሞ የሰጡት በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ከአምስት ቀን ተኩል በኋላ አንድ ቀን በእግዚአብሔር ዘንድ አንድ ቀን በእኛ 1000 ነው። ስለዚህ አምስቱ ቀን 5000 ተኩል ደግሞ 500 5500 ነው። 5500 ዘመን ሲፈጸም ከሰማይ ሰማያት ወርጄ ከድንግል ማርያም ከልጅ ልጅህ ተወልጄ በሜዳ ድኬ አድጌ በመስቀል ላይ ተሰቅዬ በሞቴ እና በደሜ አድንሃለሁ ብሎ ለአዳም እና ለሔዋን ቃል ኪዳን የገባ እግዚአብሔር ነው። ሥላሴ ናቸው። በኋላም እንግዲህ ጊዜው ጊዜ ተስፋ የሰጠ አድንሃለሁ እኔ ብሎ ተስፋ እንደሰጠ ሊያድነው የሚችል እሱ ነው ማለት። ሌሎች ሊያድኑ ቢችሉ ኖሮ መላእክትን ልኬ አድንሃለሁ፣ ነቢያትን ልኬ አድንሃለሁ፣ እንደዚህ አድርጌ አድንሃለሁ፣ ራሴ መጥቼ ከልጅ ልጅ ተወልጄ ነው ያለውና ይሄንን ነው ቅዱስ ጳውሎስ በገላትያ 4:4 ላይ የቀጠሮ ሰዓት በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ብሎ የተናገረው ቀጠሮ ስለነበረ ቅዱስ ጳውሎስ ቀጠሮውን በደንብ አድርጎ የቀጠሮ ሰዓት በደረሰ ጊዜ ያ ቀጠሮ 5500 ዘመን። ስለዚህም ራሱ እግዚአብሔር ነው የፈጠረው። ባጠፋ ጊዜ የፈረደበት የቀጣው የሞት ሞት እንዲሞት አስቀድሞም ከበላህ ትሞታለህ ብሎት ነበር። በበላ ጊዜም ደግሞ እንዲሞት ያደረገው ከገነት ያስወጣው እሱ ስለሆነ ያንን የፈረደበትን ሞት ማንሳት የሚችለው ያ ካስወጣ ወዳስወጣው ገነትም ደግሞ መመለስ የሚችለው ያው የመዳን ተስፋ የሰጠው ራሱ እግዚአብሔር ነበረና ነው። እግዚአብሔር አዳነው። እግዚአብሔር መጥቶ ያዳነው። ስለዚህ በሰው ላይ የደረሰውን ጥልቅና ተደራራቢ ጉዳት፣ ያንን ጉስቁልና፣ ያንን ውርደት ሊቀይር የሚችል ሞትን በሕይወት ሊቀይር የሚችል ራሱ እግዚአብሔር ብቻ ነበር። ሰውን ለማዳን ከወሰነ ማዳኑም ፍትሃዊ ተገቢ የሚሆን ዘንድ አዳምን የሚያድነው መድኃኒት ቢያንስ ደግሞ እንግዲህ የሚከተሉት ነገሮች ሊኖሩት ይገባል ማለት ነው። አድነዋለሁ ብላ ካል ያ መድኃኒት ምን አይነት መድኃኒት ነው አዳምን የሚያድነው፣ ምን ምን ያሟላ የሚለውትን ነጥቦች እንደው ለማየት ያህል ነው። የመጀመሪያው ሰው መሆን ነበረበት ነው። እግዚአብሔር እኔ ተወልጄ አድንሃለሁ ያለው ምክንያቱ ለዚህ ነው። ሰው መሆን ስለነበረበት ነው። ከልጅ ልጅህ ተወልጄ በሞቴ በደሜ አድንሃለሁ ያለው።
ምክንያቱም የበደለ ሰው ስለሆነ ማለት ነው። የበደለው መጀመሪያ ባሪያው በምሳሌ የተፈጠረ፣ በኋላም ደግሞ ትእዛዝ የተቀበለ፣ ትእዛዝ ጥሶ የበደለ፣ በበደለ ጊዜ የተፈረደበት ሰው ነው። ስለሆነ አዳኙ ሰው ካልሆነ ማዳኑን አፈጻጸሙ የተገጣጠመ አይሆንም ማለት ነው። እንዳይዛነፍ የማዳኑ አፈጻጸም እንዳይዛነፍ ችግሩና መፍትሄው በትክክል እንዲገጣጠሙ ማለት ነው። ችግሩን ፈጣሪው ሰው ስለሆነ ችግር ፈቺውም ራሱ ሰው መሆን አለበት። ሰው መሆን አለበት። የበደለው ሰው ሆኖ ሳለ ሌላ ተገብቶ ቢያድነው አግባብነቱ ሙሉ አይሆንም ማለት ነው። ስለዚህ የበደለ ሰው ስለሆነ አዳኙም ሰው መሆን ስለነበረበት ነው ሰው የሆነው። ሌላው መሞት ነበረበት። በበደለኛው ላይ የተፈረደ ሁለተኛው ነው። እንግዲህ የተፈረደው ቅጣት ሞት ስለሆነ ሞት ትሞታለህ ነው ያለው፣ ሞተ። ስለዚህ ከዚያ ከሞት ማውጣት ለማውጣት መድኃኒቱ ወይም ደግሞ ያንን የሚያድነው አዳኙ በበደለው ሰው ላይ የፈረደውን ፍርድ ሞት የሚሞት እንግዲህ በበላህ ቀን ሞትን ትሞታለህ ብሎት ነበር። ያ ዕዳ መከፈል አለበት። ሞት በሞት ነው እንግዲህ መሻር ያለበት። ስለዚህ ያ ዕዳ እንዲከፈል ሰው ነፃ እንዲሆን እንዲድንም ማለት ነው። ዕዳው ሳይከፈል መቼም ዕዳ ሳይከፈል አንድ ሰው ዕዳውን ሳይከፍል ነፃ ነኝ ሊል አይችልም። ስለዚህ ዕዳው ሞት ነው ሰው ላይ ተፈርዶ የነበረው። ያ ዕዳ እንዲከፈል እግዚአብሔር መሞት ነበረበት እና ነው የሞተው። ወይም ደግሞ እንግዲህ ይህ ፍርድ ሳይፈጸም ቢድን የእግዚአብሔር ቃል ተፈጻሚነት ጉዳይ ችግር ላይ ይወድቅ ነበር ነው። ራሱ ደግሞ ትንቢት ሰጥቶ በሞቴ ነው ያለው። በሞቴ ደሜን አፍስሼ በመስቀል ላይ ተሰቅዬ ሞቼ አድንሃለሁ ነው ያለውና ቃል ኪዳንም ሲሰጠው ተስፋ ሲሰጠው፣ ስለዚህ ሰው መሆን ነበረበት። ሰው መሆን ብቻ አይደለም ደግሞ መሞት ነበረበት። መሞት ብቻ ሰው መሆንና መሞት ብቻ ደግሞ አዳምና ሔዋንን አያድነውም። በሶስተኛ ደረጃ የምናየው ሰው ሆኖ ሞትንም ደግሞ ሞቶም ግን ሞትን ደግሞ ማሸነፍ መቻል ነበረበት። አለበለዚያ ከብሉይ ኪዳኑ መስዋዕት የተለየ አይሆንም። እንደ ፍየሎቹ፣ እንደ በጎቹ፣ እንደ በሬ ጊደር ወይፈኖቹ ሞቶ የሚቀር ከሆነ አሁንም ሰው ስለሆነ ብቻ እና ስለሞተ መድኃኒቱ ትክክለኛ መድኃኒት አይሆንም። ሞትን ማሸነፍ መቻል ነበረበት። ሰውን የሚያድነው መድኃኒት ማሸነፍ የሚችል ነበረበት ስንል መሞቱ ብቻውን ለሰው ልጅ የሚጠቅመው ነገር ስለማይኖር ነው። መሞቱ ብቻ ጥቅም ቢሆን ኖሮ ከዛ በፊት የቀረቡ መስዋዕቶችም እየሞቱ ስለነበር እየታረዱ ስለነበር እነሱም ያድኑት ነበር ማለት ነው። ስለዚህ ሞትን መቀበል መቻልና መሞት ብቻ ሳይሆን ሞቶ ሞትን ድል ማድረግ ማሸነፍ መቻል ነበረበት እውነተኛው አዳኝ። ምክንያቱም ሞትን ድል ማድረግ ካልቻለ እንዲሁ ቢሞት የሟቾችን ቁጥር በአንድ ከመጨመር በስተቀር በመሞቱ ብቻ የሚያስገኝልን ጥቅም ስለማይኖር ማለት ነው፣ ስለማይኖር። ስለዚህ የመጀመሪያ ሰው መሆን ነበረበት። ሰው ሆኖ መሞት አለበት። ሰው መሆን ስለነበረበት ሰው ሆነ። መሞት ስለነበረበት ሞተ። መሞቱ ብቻ ደግሞ ለኛ ድህነት፣ ለሰው ልጅ ድህነት፣ ለአዳምና ለሔዋን ለልጆቻቸውም ድህነት ስለማያስገኝ ሞትን በሰው ልጅ ላይ ተፈርዶ የነበረውን ለ5500 ዘመን ነፍስን ከስጋ ለይቶ በሲኦል ሲያሰቃይ ተቆራኝቶ ሲያሰቃይ ይኖር የነበረ፣ ስጋን ደግሞ በመቃብር ተቆራኝቶ እያበሰበሰ እዛው ተቆራኝቶ ይኖር የነበረ፣ በሰው ልጅ ላይ ሰልጥኖ የነበረ ያ ሞት ድል መነሳት ስለነበረበት ሞትን ማሸነፍ ደግሞ ለአዳኙ ተገቢ ነበር ማለት ነው። ሌላው አራተኛው ሰው መሆን ብቻ ሳይሆን መሞትም ብቻ ሳይሆን ሞትን ማሸነፍ መቻል አለበት ብለናልና ሞትን ለማሸነፍ ደግሞ ንጹሐ ባህሪ መሆን አለበት ነው። አለበለዚያ የነቢያት ሁሉ ሞት ሞትን ወይም የአዳምና የሔዋንን ዕዳ ሊከፍል ሞትንም በሕይወት ሊቀይር ይችል ነበር ማለት ነው ማለት ነው። እነሱ ያልቻሉት ፍጡራን ስለሆኑና ባህሪያቸው ስለጎሰቆለ ንጹሐ ባህሪ ስላልሆኑ ነው። ስለዚህ አዳኙ ሰውን የሚያድነው አዳኙ ንጹሐ ባህሪ መሆን አለበት። ስለ ኃጢአተኞች ለመካስ ሟቹ ከበደልና ከኃጢአት ዕዳ ንጹህ መሆን ይኖርበታል። እንደምናውቀው በዚህ ዓለም እንኳን ዋስ ሲፈለግ ከፍርድ ቤት ሌላ ዕዳ የሌለበት ለሌላ ሰው ያልተዋሰ በስነ ምግባሩ በምኑ መሆኑን ማስመስከር መቻል አለበት ነው ይባላል። ለአንድ ለሰው ዋስ እንኳን ለመሆን በዚህ በምድራዊ ሕግ እንኳን ማለት ነው ዕዳ ያለበት የፍርድ ቤት ውሳኔ ያለበት ወይም ደግሞ የመንግስት ዕዳ ያለበት ሰው እንደገና ለሌላ ሰው ዕዳ ተያዥ መሆን ለሌላ ሰው ዋስ መሆን አይችልም በዚህ ምድር ላይ እንኳን። ስለዚህ ከኃጢአት ዕዳ ንጹህ ያልሆነ ሰው ሟችንና በደለኛ ንጹህ ማድረግ አይችልም። ስለዚህ ነው ራሱ ንጹህ ካልሆነ ቢሞት እንኳን በራሱ ዕዳ ነው የሚሞተው እንጂ ለሌሎች ቤዛ ሊሆን አይችልም ማለት ነው። ስለዚህ የመጀመሪያውን ሁለቱም ማለትም ሰው መሆንና መሞትን ሊያሟላ የሚችለው ሰው ነው። ምክንያቱም ሰው ሰው ስለሆነ ሰው ነው። ስለዚህ ነቢያትም ሰው ነበሩ ብለን ነቢያትም እዚህ ጋር አሁን ሊገቡ ይችላሉ ማለት ነው። መሞት ለምንለው ነቢያትም ሞተዋል፣ ስለዚህ አሁን እዚህ ያሟላሉ ልንል እንችላለን ማለት ነው። ግን ሁለቱም ማሟላት ብቻ አይደለም፣ አራቱም መሟላት አለባቸው። ነቢያት ሁለቱን ያሟላሉ። ሰው መሆን አለበት፣ ሰው ናቸው፣ ሰው ሆነዋል። መሞት መቻል አለበት፣ ሞተዋል። ስለዚህ ያላቅቃሉ ስንል ግን ሞትን ማሸነፍ ስለማይችሉና ንጹህ ባህሪ ሶስተኛውና አራተኛውን ማሟላት ስለማይችሉ እዚህ ጋር እነሱ ይሄን ከዚህ ይወጣሉ ማለት ነው። ስለዚህ የመጀመሪያው ለሰው ሰው ማንኛውም ሰው ሊያሟላው ይችላል ማለት ነው። ሰው መሆን አለበት፣ ሰው አንድ ሰው ይሆናል። መሞት አለበት፣ ሰው ሟች ስለሆነ ይሆናል። ግን ሶስተኛና አራተኛ ያለውን ሞትን ማሸነፍ ስንል ግን ለነቢያት ወይም ደግሞ ለሰው ልጅ ለፍጡራን ግን ይሄ አይቻልም ማለት ነው። ሞት አይስማማውም ነው። እንግዲህ አምላክ መሆን ምክንያት አምላክ ሰው አይደለም፣ አምላክ ሟቲ አይደለም። እነዚህ ስለ የመጀመሪያውን ሰው የሚባል ሲያሟላ ሁለቱን የመጨረሻዎችን ሞትን ማሸነፍ መቻል ግን ከእግዚአብሔር በስተቀር ደግሞ ሞትን ሊያሸንፍ የሚችል የለም። ንጹሐ ባህሪ ላልነውም ደግሞ ከእግዚአብሔር በስተቀር ደግሞ ንጹሐ ባህሪ መሆን የሚችል የለም። ስለዚህ ሞትን ሊያሸንፍ የሚችልና ንጹሐ ባህሪ መሆን የሚችል ደግሞ እግዚአብሔር ብቻ ነው ማለት ነው። ስለዚህ ሁለቱን ሰው ሁለቱን እግዚአብሔር የሚያሟሉት ከሆነ ይሄን ሊያሟላ የሚችል እግዚአብሔር ነው ማለት ነው። እግዚአብሔር ሰው ሆኜ ተወልጄ አድንሃለሁ እንዳለ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ሰው በመሆንና በለበሰው ስጋ በመሞት እነዚያን የመጀመሪያና ሁለተኛውንም አሟልቶ ሶስተኛውና አራተኛው ሞትን ማሸነፍም ባህሪው ስለሆነ ለእግዚአብሔር ንጹሐ ባህሪም ደግሞ ስለሆነ በዚህ መሰረት በትክክል ሰውን ሊያድነው ሊቤዠው ከባርነት ነፃ ሊያወጣው ወደ ቀደመ ሀገሩ ሊያስገባው የሚችል መጀመሪያም የፈረደበት የፈጠረው የፈረደበት እንደገናም ደግሞ ሞቱን ፍርዱንም ደግሞ ሊያነሳ ስልጣን ያለው ከገነት ያስወጣው ወደ ገነት መመለስም ደግሞ ስልጣን ያለው ገነትን በኪሩቤል ሰይፍ በምትገለባበጥ የኪሩቤል ሰይፍ ያስጠበቀ ጠባቂውን ደግሞ ልቀቅ ዞር በል ማለት የሚችል አሁን ደግሞ ክፈት በሩን ክፈትና አስገባቸው ማለት የሚችል እሱ ብቻ እግዚአብሔር ብቻ ስለሆነ እነዚህን አራቱንም ለማሟላት ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ማለት ነው። እንግዲህ ሞትን ማሸነፍ በንጹህ ባህሪነቱ ቤዛ መሆንን ማሟላት የሚችለው እግዚአብሔር ስለሆነ ራሱ ወደዚህ ዓለም መጥቶ ከድንግል ማርያም ተወልዶ ማለትም ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ መድኃኒት ሆነልን ማለት እሱ ነበረ መድኃኒት መሆን የሚችለው። እግዚአብሔር በባህሪው ሞት ስለሌለበት ሰውም ስላልሆነ ነው እንግዲህ ወደዚህ ዓለም መጥቶ የተዋሃደው ማለት። ሰው መሆን ነበረበት ስላልን ሰው ሆነ። መሞት ነበረበት ሞት ነውና በሰው ልጅ ላይ ተፈረደው ስላልን ደግሞ ሞተም። ሞተ ዘኢይመውት ያሉት በቅዳሴያቸው ሊቃውንቱ ለዚህ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ እያሉ አባቶቻችን በቅዳሴያቸው እንደጻፉልን ማለት ነው። ስለዚህ ይክስልን፣ ያን ካሳ ያስፈልገን ነበረ። ካሳውን ይክስልን፣ እውነተኛ ካሳ ክሶ ሞትን ተቀብሎ ደግሞ በሞቱ ሞትን በሞቱ ደምሰሶ ለሞት ሞትን በሞቱ ደመሰሰው ወይም አጠፋው እንደተባለው ማለት ነው። የሌላው ሞት እንኳን ሞትን ሊደመስስ ራሱ በዛው በሞት ተይዞ ነበር ይቀር የነበረው። የክርስቶስ ሞት ግን ለሞት መሞቻው ሆነ ማለት ነው። በጣም የሚገርም ረቂቅ ምስጢር ነው። ሞት የሞተው በክርስቶስ ሞት ነው፣ በወልደ እግዚአብሔር ሞት ነው ማለት ነው። ሞትን በሞቱ መግደል ይሄ ማድረግ የሚችል እግዚአብሔር ብቻ ነው ማለት ነው። በዚህ ምክንያት አካላዊ እግዚአብሔር ቃል ሰው ሆኖ ሞትን በሞቱ ገሎ አዳነው ማለት ነው። ይህንን በቅዱስ አትናቴዎስ ሐዋርያዊ በእንተ ተሰግወተ ቃል ቁጥር 9 ላይ እንደዚህ ብሎ ነው በድርሳኑ የተናገረው። በመሞት ካልሆነ በቀር የሰው ሞት ሊወገድ እንደማይችል እግዚአብሔር ቃል ባየ ጊዜ እርሱ በባህሪው የማይሞት ስለሆነ ስለ ሁሉም መሞት ይችል ዘንድ የሚሞት የእኛን ባህሪ ተዋሃደ። ይህም የእኛ ባህሪ ከተዋሃደው ከእግዚአብሔር ቃል የተነሳ የማይሞት ይሆን ዘንድ መፍረስና መበስበስም በትንሣኤ ይጠፋ ዘንድ ነው። ቃል የተዋሃደውንና ገንዘቡ ያደረገውን ሥጋ ከበደል ንጹሕ የሆነ መስዋዕት አድርጎ በማቅረብና ለሞት በመስጠት ሞትን ከወገኖቹ አስወገደ። የሞትን ዕዳ ሞትን በመክፈል ከእኛ አስወገደው። ሞትና ጥፋት የእኛን ሥጋ ከተዋሃደው ከአካላዊ ቃል የተነሳ እኛን ሊገዛና ሊይዝ አልተቻለውም። የሁሉ ጌታና መድኃኒት መጥቶ ሞትን ድል ባያደርገው ኖሮ የሰው ዘር ጠፊ ነበር ብሎ ተንትኖ አብራርቶ አስቀምጦታል ማለት ነው። እንግዲህ ይሄ ነው መልአከ ሞት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ኤሎሄ ኤሎሄ ልማስ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ባለ ጊዜ እንዴ እንደው አምላክ ነው ብዬ ነበር እስካሁን ፈራ ደነግጥ የነበረው፣ ለምን ተውከኝማ ካለ እሱ በቃ እኔ ከነቢያት አንዱ ወይም ከቅዱሳን በብሉይ ኪዳን ከነበሩ ከአባቶች አንዱ ቢሆን ነው ብሎ በቀረበ ማለት ነው። እሱ ይህንንም የተናገረበት አንዱ አንደኛ የአዳምና የሔዋንን ጩኸት እዛ እንደው ጊዜው ረዝሞ ለምን ተውከን እያሉ ይጮሁ ስለነበረ በእነሱ ተገብቶ ስለነሱ እንደነሱ ሆኖ የጮኸው ጩኸት ነው። ሁለተኛው ለአቅርቦተ ሰይጣን ነበር። ለመልአከ ሞት ሰይጣን እንዲቀርብ እንደዚህ እንደዚህ ካለ በቃ በደፋርነት እንዲቀርብ ነበርና ቀረበ። ነፍሱን ከስጋው ለይቼ እንደለመድኩ ተቆራኝቼ እኖራለሁ ብሎ ሲቀርብ ነው እንግዲህ ከመለኮቱ ባህሪ ትንሽዬ ብልጭ አድርጎ አሳየው። በነፋስ አውታር አስሮ በነፋስ አውታር ወጥሮ በእሳት ዛንጀር አስሮ እንግዲህ ከዛ በኋላ ካሁን ካሁን ያጠፋኝ ይሆን ካሁን ካሁን እያለ በራሱ ፈቃድ በሲኦል ያሉትን እንደው እባክህ እንደ እጅ መንሻ አድርገህ እንደ ሞሰብ ፍርፋሪ ስለቅማቸው የኖርኩትን ጣዖት ሳስመልካቸው ሳቅበዘበዛቸው የኖርኩትን በሲኦል ያጋዝኳቸውን ሁሉ እባክህ እንኳን አይደለምና እስካሁን ያደረስኩብህ ይሄ ሁሉ በመስቀል ያስቸነከርኩህ ይቅርና በጲላጦስ አደባባይ ለአንዲት ደቂቃ ለአንዲት ሰዓት ላቆምኩህ እንኳን ይህንን ዓለም የመሰለ ሌላ ዓለም ኖሮ ይሄም ዓለም ከነጓዙ ሌላውም ዓለም ከነጓዙ የኔ ቢሆን እነዚያን ሁሉ አሳልፌ ላንተ ስጦታ አድርጌ ካሳ አድርጌ ባቀርብ በቂ አይሆንም። ዳሩ ግን ከመጀመሪያው ጀምሮ ከአዳምና ከሔዋን ጀምሮ ያሳስቼ በሲኦል ያጋዝኳቸው ነፍሳት አሉ። እባክህ አታጥፋኝ፣ እንደው እነዚህን እንደው እንደ እጅ መንሻ አድርገህ ተቀበልልኝ ብሎ ፈቅዶ ወትውቶ ተናዞ ካሁን ካሁን ያጠፋኝ ይሆን ካሁን ካሁን ያቀልጠኝ ይሆን እያለ እስከ መናገር አድርሶታልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሞቱ እንግዲህ በዚያ በጥበብ ሰይጣንንም ወደሱ አቅርቦ መልአከ ሞት በራሱ ጊዜ አሳልፎ እንዲሰጥ ያ ድካም የመሰለ አይሁድ ለጊዜው ደስ ብሏቸው መሸነፍ የመሰላቸው የተሸነፈ መስሎ ነው ያሸነፈው። ሞቱ፣ መከራው፣ ሕማሙ ሁሉ በእውነት ለኛ መድኃኒት ዝም ብለን ነገረ መስቀሉን ስናስበው የሚያስለቅስ የደረሰበት መከራ የተቀበለው ጽዋተ መከራ በጣም የሚያስለቅስ የሚያሳዝን ይሁን እንጂ ግን ደግሞ ለኛ መድኃኒት ሕይወት ሆኖ የተሰጠን እንግዲህ እውነተኛው መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ መልክ ዕዳችንን የሞትን ዕዳ ሞቶ እንደከፈለ ነው እንግዲህ ቅዱስ አትናቴዎስ ቀደም ብለን ካነበብነው ላይ የገለጸልን። እሱ ካልሆነ በስተቀር ግን ቅድም የሚያግዝም ቀደም በዛኛው በክፍል 6 ላይ እንዳየነው የሚያግዝ የሚረዳ እንደሌለ አየሁኝ። ስለዚህም ራሴ ላድናቸው ወረድሁ እንዳለ ማለት ነው። ስለዚህ ራሱ ነው ወደዚህ ዓለም መጥቶ ያዳነን። አስቀድሞ ራሱ በስርዓቱ ለአዳምና ለሔዋን በነገራቸው መሰረት ማለት ነው። እሱ ባወቀው ምስጢር ከሶስቱ አካላት አንዱ የሆነው አካላዊ ቃል ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ ማለት ነው። ይሄም እንግዲህ እንዳይፋለስ ነው። አብ አይደለም ሰው የሆነው፣ መንፈስ ቅዱስ አይደለም ሰው የሆነው። ልጅነት መወለድ የወልድ ግብሩ ስለሆነ ማለት ነው። የሚስጥረ ሥላሴ ላይ ተምራችሁታል ብዬ ተስፋ አደርጋለሁኝ። የተወደዳችሁ የዚህ መርሃ ግብር ተከታታዮች አብ አባት ነው። ትርጉሙም አብ ማለት አባት ማለት ነው። ወልድ ማለት ልጅ ነው። ስለዚህ ቅድመ ዓለም ከአብ ያለ እናት ነው የተወለደው። አብ ወላዲ አስራጺ ይባላል። ወልድ ግብሩ ተወላዲ መወለድ ነውና ግብሩ ግብር የግብር ሶስትነት እንዳይፋለስ አብ አባት ነው፣ ግብሩ መውለድ እንጂ መወለድ ስላልሆነ ወደዚህ ዓለም መጥቶ አልተወለደም። የመንፈስ ቅዱስም ግብር መስረጽ ነው፣ መገኘት ማለት ነው፣ ከአብ እንጂ መወለድ ስላልሆነ እሱም አይደለም ሰው የሆነው። በቀደመ ግብሩ መወለድ ስለሆነ ወልደ እግዚአብሔር ዳግመኛ ቅድመ ዓለም ከአብ ያለ እናት እንደተወለደ በማይመረመር ምስጢር እንደገና ድህረ ዓለም ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ንጽሕት ድንግል ማርያም ያለ አባት ተወልዷል። በዛው በመወለድ ግብሩ በልጅነት ግብሩ። ስለዚህ ወልደ አብ ወልደ ማርያም ይባላል ማለት ነው። የአብ የባህሪ ልጁ የድንግል ማርያምም የባህሪ ልጇ። ስለዚህ ፍጹም አምላክ ፍጹም ሰው ይባላል ማለት ነው። እና ቅድም ያልናቸውን ነገሮች ሰውነትንም ገንዘብ አድርጎ ካሳ ክሶ ማለት ነው ሞቶ በሞቱ ደግሞ አምላክ ስለሆነ ደግሞ በአምላክነቱ በተዋህደው ስጋ ቢሞትም በአምላክነቱ ደግሞ ሞትን ድል አድርጎ ማለት ነው። ሁላችንም እንደምናውቀው በሶስተኛው ቀን ሞትን በሞቱ ገሎ ሙስና መቃብርን አጥፍቶ ደግሞ ተነሳ ማለት ነው። ስለዚህ ሞትን ማሸነፍ የሚችል መሆን ነበረበት። አምላክ ስለሆነ ሞትን አሸነፈ። መሞት ስለነበረበት በለበሰው ስጋ ሞተ። እንደገና ደግሞ ሞትን ማሸነፍ ስለነበረበት ደግሞ በእግዚአብሔርነቱ በአምላክነቱ ደግሞ ሞትን ድል አደረገ ማለት ነው። ሞትን ድል አደረገ ማለት ነው። እንግዲህ እንደዚህ አድርጎ ነው ያዳነን። ደግሞ እንደ ሌሎቹ ደግሞ ፈልጌ እመከስበት አገኛለሁ እንዳይል ደግሞ ንጹህ ባህሪ ነው። ንጹህ ባህሪ ነው። እንኳን እሱ እናቱ እመቤታችን ቅድስት ድንግል ማርያም ንጽሐ በንጽህና በቅድስና ነው መጀመሪያውን ስትፈጠር ለዚህ የተገባ ለሱ ማደሪያ የተገባች ሆና ንጽሕት ቅድስት ሆና ነው የተወለደችውና ይሄ ነው እንግዲህ ሰው የዳነበት ምስጢር፣ ምስጢረ ስጋዌ ሰው የመሆን ምስጢር በተዋህዶ አምላክ ሰው የሆነበት ማለት ነው። ቃል ስጋ ኮነ ወኀደረ ላዕሌነ በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ጸጋንና እውነትንም ተመልቶ በእኛ አደረ ተብሎ የተገለጠው ድንቅ ምስጢር ተፈጸመ ማለት ነው። ይሄ ለሰው ልጆች ሁሉ የተሰጠ የድህነት ጸጋ የዳንበት ምስጢር ነው። የዲያብሎስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ይሄው ወንጌላዊ ዮሐንስ በመልእክቱ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ነው ያለው። የዲያብሎስ ስራ ያ በሰው ልጅ ላይ ጣለው የዕዳ ደብዳቤ ያንን ለመቀዳደድ የዕዳ ደብዳቤውን ለማጥፋት በሰው ላይ አምጥቶት የነበረ ዕዳ ሞት ያንን ሞት ካሳ ክሶ ያንን የዲያብሎስን ጠቅላላ አሰራር ለማፈራረስ ለመናድ የእግዚአብሔር ልጅ ተገለጠ ማለት የማይገለጠው ተገለጠ፣ የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ በአጭር ቁመት በጠባብ ደረት ተገለጠ ማለት ነው። ዘመን የማይቆጠርለት ዘመን ተቆጠረለት ማለት ነው። የማይዳሰስ ነበር መለኮት በሚዳሰስ ስጋ ተገለጠ። ዘመን የማይቆጠርለት ነበረ። የ9 ወር ጽንስ ከዛ በኋላ የ8 ቀን ሆኖ ተገረዘ። 1 ዓመት ሞላ፣ 2 ዓመት የተባለ ደግሞ ዘመን ተቆጠረለት። በ30 ዓመቱ ተጠመቀ፣ በ33 ዓመት ከ3 ወሩ ደግሞ ተሰቀለ እየተባለ ማለት ነው። በ40ኛው ቀን አረገ እየተባለ ዘመን ተቆጠረለት። ዘመን የማይቆጠርለት የዘመናት ጌታ ዘመናትን እየፈጠረ ራሳቸው ዘመናትን አሳልፎ ደግሞ የሚኖር ስለዚህ ያ የእግዚአብሔር ልጅ ወልደ እግዚአብሔር በኋላም ደግሞ ወልደ ማርያም፣ ወልደ እግዚአብሔር፣ ወልደ አብ፣ ወልደ ማርያም መድኃኔዓለም ክርስቶስ ነው ወደዚህ ዓለም መጥቶ ሰውን ያዳነው ነው። ስለዚህ ሰውን ሊያድነው የሚችለው እውነተኛው ዘላለማዊ መድኃኒት ራሱ እግዚአብሔር ብቻ መሆኑን እንዲሁም ይህ አሁን እስካሁን የገለጥነው ማለት ነው። ይህ ሰውን የማዳን ጉዳይ ከራሱ ከእግዚአብሔር በቀር በሌላ በማንም የማይፈጸምና ለማንም የማይቻል መሆኑን እግዚአብሔር በነቢያቱ አፍ አስቀድሞ ደግሞ ደጋግሞ ተናግሯል። እንግዲህ ለአብነትም የሚከተሉትን ማየት ይቻላል። እኔ እግዚአብሔር ነኝ ከኔ ሌላም የሚያድን የለም ብሏል ማለት ነው። ሰውን ሊያድነው የሚችል እሱ ብቻ ነው። ያን የሞት ደብዳቤ ሊቀደው የሚችል እሱ ብቻ ነው። ከገነት ያስወጣ አስቀድመን እንዳልነው እሱ ነውና ወደ ገነት መመለስም የሚችል እሱ ስለሆነ ማለት ነው። በነቢዩ በኢሳይያስ ትንቢት ምዕራፍ 43 ቁጥር 11 ላይ ይናገሩ ይላል። በሌላ ቦታ ደግሞ ምዕራፍ 45 ቁጥር 21 ላይ ይናገሩ ይቅረቡም፣ በአንድነትም ይማከሩ። ከጥንቱ ይህን ያሳየ ከቀድሞስ የተናገረ ማን ነው? ያሳየሁም የተናገርኩም እኔ እግዚአብሔር አይደለሁምን? ከኔም በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ፣ ከኔም በቀር ማንም የለም ይላል። እውነተኛው መድኃኒት እሱ ስለሆነ ማለት ነው። ይሄ ነቢያትም ያልቻሉት መላእክትም ያልቻሉት ነው። ስለዚህ ድህነትን በኋላ በሌላ ርዕስ በሌላ መርሃ ግብር በደንብ ከፍለን እናየዋለን። አሁን የተምታታባቸው ሰዎች ስላሉ ማለት ነው። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህ ኃጢአታችንን አስተሰርይልን ይላል ነብዩ ዳዊትም በመዝሙር 78 ቁጥር 9። የመድኃኒታችን አምላክ ሆይ መልሰን፣ ቁጣንም ከኛ መልስ ይላል አሁንም ነብዩ በመዝሙር 84 ቁጥር 4። እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል፣ እናንተም ለዘላለም አታፍሩምና አትዋረዱም። እንዲህና እንዲህ የሚሉ በርካታ በርካታ ጥቅሶችን ከመጽሐፍ ቅዱስ ማግኘት እንችላለን ማለት ነው። ስለዚህ ይህንን ሁሉ አጠቃሎ በነብዩ ኢሳይያስ አኮ በመላክ ወአኮ በተንባል አላ ለሊሁ ይመጽእ ወያድኅኖሙ፣ በመልእክተኛ ወይም በመላእክ አይደለም በአማላጅም አይደለም፣ እርሱ ራሱ ይመጣል ያድናቸውማል እንጂ የተባለበትም ምክንያት ይሄ ነው። እርሱ ራሱ ሰው ሆኖ እርሱ ራሱ ነው ሞቶ ሰው ሆኖ ሞቶ በስልጣኑ ደግሞ አምላክ ነውና ሞትን ድል አድርጎ ንጹሕ ባህሪ ስለሆነ ዕዳ ከፍሎ እሱ ነው የሚያድናቸው እንጂ በመልእክተኛ አይደለም። መልእክተኛ ሊያድን አይችልም። አሁን ነቢያት ሊያድኑ አይችሉም። መላእክት ሊያድኑ አይችሉም የሚለውን አጠቃሎ የነገረን በዚህ ምክንያት ነው ማለት ነው። እንግዲህ እግዚአብሔር አምላካችን ማን ነበር ሊያድነው የሚችለው የሚለውን በዚሁ ነው እንግዲህ ለጊዜው የምናጠቃልለው። እንግዲህ ሊያድነው የሚችለው ራሱ እግዚአብሔር ነው። ይህ እንግዲህ ምዕራፍ 63 ነብዩ ኢሳይያስ ምዕራፍ 63 ቁጥር 9 ጀምሮ ማለት ነው። በመልእክተኛም አይደለም በመልአክም አይደለም፣ እርሱ ራሱ ያድናቸዋል እንጂ እርሱ ይወዳቸዋልና ይራራላቸዋልምና እርሱ ተቤዣቸው፣ ተቀበላቸው፣ በዘመናቸውም ሁሉ ለዘላለም አከበራቸው ይላል። ከዛ በኋላ እኛን ደግሞ ሲገስጽ እኛንም ጭምር ያኔ የነበሩትንም እነርሱ ግን አመጹበት፣ ቅዱስ መንፈሱንም አስመረሩ፣ ስለዚህም ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው እያለ ይቀጥላል ማለት ነው። እና በእውነት እንደዚህ አድርጎ ያዳነንን ከሞት ወደ ሕይወት ያሸጋገረንን ወደ ቀደመ ሀገራችን የመለሰንን እግዚአብሔርን በእውነት እንዴት ነው እያመጽንበት ነው ወይ? እነሱ ግን አመጹበት ተብሎ ለእስራኤል እንደተነገረ እኛስ እንዴት አድርገን ነው ሕጉን ትእዛዙን ይህን ያዳነንን አምላክ በእውነት እየታዘዝነው ነው ወይ? እንወደዋለን ወይ? ብትወዱኝስ ትእዛዜን ፈጽሙ ብሏልና ትእዛዙን እየፈጸምን ነው ወይ ማለት ነው። ቅዱስ መንፈሱን በ40 በ80 ቀን የተቀበልነውን በእኛ አድሮ ስራ የሚያሰራንንስ የእግዚአብሔርን መንፈስ እያሳዘን ወይስ እያስደሰትን ነው የሚለውንም እንግዲህ አብሮ መፈተሽ ይኖርብናል ማለት ነው። እንግዲህ ክፍል 7ን ለጊዜው በዚህ ልናጠቃልል እንገደዳለን። እንግዲህ በቀጣይ ከዚህ ካቆምንበት ተነስተን የምንነጋገር ይሆናል። እግዚአብሔር አምላካችን ይህንን የተነጋገርንበትን የተወያየንበትን የተማማርነውን በልቦናችን ሰሌዳ ላይ ጽፎ ስለ አንዱ ፋንታ 30 እና 60 መቶ የሚያምር ፍሬ እንድናፈራ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።